بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد። التقليد الأعمى የዛሬው ርዕሳችን ጭፍን ተከታይነት ይላል። ማለት አንድ ሰው የሚከተለውን ነገር ምንነቱን ሳያውቅ፣ መነሻው ምንድነው ሳያውቅ፣ ምንጩ ከየት ነው የሚለውን ነገር ሳያውቅ እንደው ብቻ ሰው ስላደረገው ብቻ ብሎ ማድረግ ወይም እነ እከሌ ስላደረጉት ብቻ ብሎ ያደርገዋል። በሌላ አባባል የገደል ማሚቶነት እንደማለት ነው። የገደል ማሚቶ ማለት መቼም ሁላችሁም ታውቃላችሁ ብዬ አስባለሁኝ። የሆነ ጫካ ውስጥ ሂደህ የሆነ ድምፅ ብታስተጋባ ጫካው አብሮህ ያስተጋባል። ወይም ኦና ቤት፣ ባዶ ቤት ገብተህ የሆነ ድምፅ ብትገልጽ ብትናገር ቤቱ አብሮህ ይጮሃል። ምክንያት አልባ የሆነ ማለት ነው። ምክንያት አልባ የሆነ ጭፍን ተከታይነት አተቅሊድ አልአዕማ ይባላል። ተቅሊድ ማለት መከተል መቀበል ሲሆን አልአዕማ ጭፍን ቲፎዞነት፣ ወገና መወገን፣ ምንጩ ከየት ነው፣ ምንድነው፣ ሐቅ ነው፣ ባጢል ነው፣ እውነት ነው፣ ውሸት ነው የሚባለው ነገር ሳያጣሩ ዝም ብሎ ማጨብጨብ ማለት ነው። ይህ በእስላም የተወገዘ የሆነ ባህሪ ነው። ይህን አስመልክቶ ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወኢዛ ቂለ ለሁም ተዓለው ኢላ ማ አንዘለ አላሁ ወኢላ ረሱሊ ቃሉ ሐስቡና ማ ወጀድና ዐለይሂ አባአና አወለው ካነ አባኡሁም ላ ያዕለሙነ ሸይአን ወላ የህተዱን። ሱረቱል ማኢዳ 104ኛው አንቀጽ ላይ አላህ እንዲህ ይላል፣ ወኢዛ ቂለ ለሁም ሲባሉ፣ ተዓለው ኑ ሲባሉ፣ ሙስሊም ያልሆኑ አካሎች ሊሆኑ ይችላሉ። ማንኛውም አካል ኑ ሲባሉ ኢላ ማ አንዘለ አላህ፣ አላህ ስብሓነሁ ወተዓላ ወዳወረደው ቁርአን፣ ወኢለ ረሱል ወደ አላህ መልእክተኛ፣ ወደ ሐዲስ፣ ወደ ቁርአን፣ ወደ ሐዲስ፣ ወደ ኪታብ፣ ወደ ሱና፣ ወደ ደሊል፣ ወደ ማስረጃ ኑ ተብሎ ሲጠሩ ቃሉ ብለው ይላሉ፣ ሐስቡና ለእኛ ይበቃናል፣ ማ ወጀድና ዐለይህ ያገኘንበት ነገር ይበቃናል፣ አባአና አባቶቻችን ሲሰሩት ሲያደርጉት ወይም ሲናገሩት የነበረው ነገር በቂያችን ነው፣ ቁርአንንም ሆነ ሐዲስን አንቀበልም ይላሉ። አላህ ምን ይላል? አወለው ካነ አባኡሁም፣ እረ እነዚህ ሰዎች ወላጆቻቸው ከቅድመ አያቶቻችን ያገኘነው ይበቃናል ብለው ሲሉ ቅድመ አያቶቻቸው ወላጆቻቸው ሁነው ቢሆንስ ምን ሁነው ላ ያዕለሙነ ማያውቁ፣ ሸይአን ምንም ነገር ማያውቁ፣ ጃሂሎች መሃይሞች ምንም ነገር ማያውቁ ቢሆንም ይከተሏቸዋል ማለት ነው። ወላ የህተዱን ቀናውን መንገድም መመራት ማይችሉ፣ ጥሩና መጥፎን መለየት ማይችሉ፣ የትኛው ጥሩ ነው የትኛው መጥፎ ነው ማለትን መለየት የማይችሉም ቢሆኑ የቅድመ አያቶቻችን እያሉ በጨለማ ይጓዛሉ ማለት ነውን? የሚገርሙ ናቸው የሚል የሆነ አገላለጽ ይገልጻል አላህ ስብሓነሁ ወተዓላ። ይሄ የተወገዘ ነው ማለት ነው። አላህ አወገዛቸው። አባቶቻችን አያቶቻችን የነበሩበትን ነው የምንከተለው፣ ወደ ቁርአን ወደ ሐዲስ የምትጣሩንን አንሰማም ብለው ሲሉ አላህ አወገዛቸው። ምን ይላል? ዋሒድ ዩኽቢሩና አላሁ፣ አላህ ስብሓነሁ ወተዓላ በዚህ በቁርአን አንቀጽ እየነገረን ነው። ዐን ሓሊል ሙሽሪኪነ በአላህ የሚያጋሩ ሰዎች ባህሪያቸው ምን እንደሆነ እየነገረን ነው። በጣም ትኩረት ልንሰጠው ይገባል። ሁሌም ይሄው ነው። አተዋሰው ቢሂ በልሁም ቀውሙን ጣጉን ይላል አላህ በሌላ በቁርአን አንቀጽ። እነዚህ እንደው ሽርክ ላይ የተሰማሩ ሰዎች ሽርክን ላለመተው ሽርክን ለማጧጧፍ የድሮ ሰዎች የሚናገሩትን የዘንድሮም ሰዎች ይናገሩታል። ድሮ ድሮ የነበሩ በሌሎችም አንቢያዎች ዘመን የነበሩ በነቢ ሙሐመድ ዘመንም የነበሩ ሙሽሪኮች የሚሉትን አባባል ነው አሁን በእኛ ዘመን በዚህ አሁን በእኛም ዘመን ያሉ ሙሽሪኮች የሚናገሩት እንደው ተመካክረው ነው ወይስ የሽርክ መንገድ ይህው ስለሆነ ነው? አንድ ነውና የሽርኩ ጉዞ ማለት ነው። عن حال المشركين የሙሽሪኮች በአላህ ላይ የሚያጋሩ ሰዎች አሕዋላቸው ምንድን ነው? حينما قال لهم الرسول صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ ብለው ባልዋቸው ሰዓት ተዓሉ ኑ ብሎ ሲጠሯቸው የአላህ መልእክተኛ ኢለል ቁርአኒ ኑ ወደ ቁርአን፣ በቁርአን ተመሩ፣ ቁርአንን ተከተሉ ብሎ ሲጠሯቸው ወተውሒድላሂ ዐዘ ወጀል አላህን ስብሓነሁ ወተዓላን በብቸኝነት አምልኩት፣ በአላህ ላይ አታጋሩበት፣ ወዱዓኢሂ ስትለምኑም አላህን ብቻ ለምኑ፣ ወሕደሁ እሱም ብቻ ለምኑ ተብለው ጥሪ ሲደረግላቸው ፈቃሉ ብለው መልስ ሰጡ። የክፊና ለእኛ ይበቃናል፣ ዓቂደቱል አባኢ የቅድመ አያቶቻችን እምነት በቂያችን ነው፣ አንቀበልም ቁርአንን አንቀበልም ሐዲስን አሉ። ፈረደ ዐለይሂም አልቁርአኑ ቁርአን ደግሞ አላህ እዛው መልስ ሰጣቸው። ቃኢለን እንዲህ እያለ እነ አባአኩም የእናንተ ቅድመ አያቶቻችሁ እኮ የነበሩበት እምነት ወይም ሂደት ጉዟቸው፣ አቋማቸው፣ አመለካከታቸው ጁሃሉን መሀይማን ነበሩ፣ ጃሂሎች ነበሩ። ላ ያዕለሙነ አያውቁም፣ ሸይአ ምንም ነገር አያውቁም፣ ጭፍን ናቸው፣ ድፍን ነበሩ፣ ምንም ነገር አያውቁም። ላ ያዕለሙነ ሸይአ ምንም ነገር አያውቁም። ወለም የህተዱ ምንም ስለማያውቁ አልተመሩም፣ ኢላ ጠሪቅ ልሐቂ ወደ ሐቁ መንገድ አልተመሩም። ስለዚህ እናንተ የቅድመ አያቶቻችን መንገድ ብላችሁ ስትሉ ያን የጨለማውን ያ ምንም የማይታወቅበት ድፍን መንገድ ነው እንፈልጋለን ወይም በዛ እንብቃቃ ለምትሉት ይህማ የጨለማ ጉዞ ነው፣ አያዋጣችሁም። የመጣላችሁን ቁርአንና ሐዲስን ብትከተሉ ነው የሚያዋጣችሁ ይላል። ልብ በሉ እንግዲህ ይህ አሁኑም የቁርአን አንቀጽ ሁለተኛ ላይ ምን ያስገነዝበናል? እነ ከሲርን ሚነል ሙስሊሚን በአሁኑ ሰዓት አብዛኛው ሙስሊም ወቀዑ ወድቀዋል፣ ፊ ሃዛ ተቅሊድ አልአዕማ በዚህ ጭፍን መከተል ውስጥ ነው ያሉት። በአሁኑ ሰዓት እንደምታውቁት ብዙ ሰዎች የድሮን ነው የምንከተለው ይላሉ። አይደለም ሙስሊሞቹ፣ ሙስሊም ያልሆኑትም ሽርክንና ቢድዓን በማስፋፋት ዙሪያ አይዟችሁ የሚለው ሙስሊም ያልሆነውም አካል የድሮ መንገድ ነው የሚሻለው፣ አዲሱን አትከተሉ፣ የድሮ የድሮ ይላሉ። የድሮ ብሎ ሲሉ የእስላምን የድሮነት ሳይሆን የሽርክን የድሮነት ነው፣ የቢድዓን የድሮነት ነው። የቢድዓ የድሮ ማለት ያው በቅርብ ቀን የመጣውን አዲሱን ማለት ነው እንጂ የድሮ እውነትም የድሮ ቢሆንማ የሚፈልጉት እንደ እስላም ረሱል ናቸው የድሮ፣ ሰሓቦች ናቸው የድሮ፣ ታቢዕዮች ናቸው የድሮ። የእነሱን መንገድ እንከተል ማለት ፈልገው ቢሆን ኖሮ እሰየው ነበር ምንለው። ሰለፍ ማለት ይሄ ነው። ሰለፎችን እንከተል ማለት የድሮዎችን እንከተል ነው። ግን ድሮ የማን ድሮ? ረሱል ሰለላሁ ዐለይሂ ወሰለም ሰሓቦችና ታቢዕዮች የነበሩበት ነው። አሁን ግን ሽርክን የሚያራምዱ ሰዎች፣ ብድዓን የሚያራምዱ ሰዎች የድሮ ብለው ሲሉ አዲሱን ለማለት ነው። አዲሱን ለማለት ነው። ለምን የድሮ የሚለውን ቃል ተጠቀሙ? ተውሂድ ጠፍቶ ጨልሞ ከእንደገና ነው ያበበው። ሱናም ጠፍቶ ደብዝዞ ከእንደገና ነው ያበበው። ከማ ቃለ ረሱሉ ሰለላሁ ዐለይሂ ወሰለም ቡዲአ አልኢስላሙ ገሪበን ወሰየዑዱ ገሪበን ፈጡባ ሊልጉረባ ይላሉ። እስላም ድሮም የነበረ ነው። እኔ ማስተማር ስጀምር አዲስ ተብሎ ተሰየመ። ካሁን በኋላም ይሁ እስላም ይሁ ተውሂድ እንግዳ ይሆናል። በወቅቱ ተውሂድን እንግዳ በሆነበት ሰዓት ተውሂድና ሱናን የሚከተሉ ሰዎች እንደ አዲስ ይቆጠራሉ። ታዲያ እነዚያ ሰዎች ጡባ የሚባል ጀነት ሆነላቸው።
ወይም ምንኛ ያማሩ ናቸው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሽርኩ ተስፋፍቶ፣ ቢድዓው ተስፋፍቶ፣ ነባሩ ተውሂድ፣ የድሮው ተውሂድ፣ የድሮው ሱና የሚያስተምር ሰው ሲመጣ ሽርኩ መጤው የድሮ ተባለ፣ የድሮው ደግሞ አዲስ ተባለ። ስለዚህ አሁን የአባቶቻችን ነው የሚሉት ሰዎች ማለት የሚፈልጉት ምንድን ነው? ሽርክን ነው የምንፈልገው፣ ቢድዓን ነው የምንፈልገው ለማለት ነው እንጂ ሱናንና ተውሂድንማ የድሮውን ያን ሐቂቃ የድሮውንማ ቢሆን ኖሮ ምንኛ ባማረ። አንዳንዴ فقد سمعت أحد الدعاة يخطب في محاضرة قائلا፣ አንድ ሙሓደራ ከሚያደርጉ ወይም ሙሓደራ ማለት እንደዚህ ዳዕዋ ከሚያደርጉ፣ በፕሮግራም መልእክት ከሚያስተላልፉ ሰዎች እንዲህ የሚል ነገር ሰምቻለሁ ይላል ባለክታባችን። هل كان آباؤكم አባቶቻችሁ ነበሩን? يعلمون ያውቁ ነበርን? أن الله له يد የእናንተ የድሮ አባቶቻችሁ አላህ ስብሓነሁ ወተዓላ እጅ ያለው መሆኑን ያውቁ ነበር ወይ ብሎ ጠየቀ። አሁን ምን ለማለት ፈልጎ ነው? የሕተጁ ቢአባኢሂ በቅድመ አባቶቹ እነሱን እንደ ማስረጃ ይጠቅሳል። ዐለል ኢንካር አላህ እጅ አለኝ ብሎ በቁርአን የተናገረውን አላህ እጅ የለውም ለሚለው ሐሳቡ አባቶቻችሁን ይሉ ነበርን ይላል። አይሉም ከተባለ በቃ የለም ሊል ነው። አላህ በቁርአን የተናገረውን ነገር በል የዳሁ መብሱጠታን አላህ ስብሓነሁ ወተዓላ እጆቹ የተዘረጉ ናቸው ብሎ እያለ የዳሁ ብተስኒያ ሁለቱም እጆቹ የተዘረጉ ናቸው ብሎ እያለ የአላህን እጅ የራሱ የሆነ ከየትኛውም የፍጡራን እጅ ጋር ማይመሳሰል የሆነውን የአላህ አለኝ ያሉ የእጅ ባህሪን ለማውገዝ እንደ ማስረጃነት የተጠቀመው አባቶቻችን እንዲህ ይሉ ነበር ወይ? አይ ሲሉት በቃ የለም ነው እንጂ ቁርአንን ትቶታል፣ ሐዲስን ትቶታል። መዓ አነ አልቁርአነ ቁርአን ከመሆኑም ጋር አስበተ ዛሊከ ይህን ቁርአን አስረግጧል። ፊ ቀውሊሂ ተዓላ እንዲህ በማለት አላህ ዐን ኸልቂ አደም የአደምን አፈጣጠር ሲገልጽ ማ መነዓከ አላህ ለእብሊስ ምን ይለዋል? ማ መነዓከ ምንድን ነው የከለከለህ? አን ተስጁደ ስጁድ ውረድ ብዬ ሁሉንም መላይካዎችንም አንተም ጭምር ሳዛችሁ አንተ ስጁድ አልወርድም፣ ሌሎቹ መርሐባ ብሎ ስጁድ ሲወርዱ አንተ ስጁድ አልወርድም ብለህ እንድትል ያደረገ ምንድን ነው? لما خلقت بيدي በእኔ እጆቼ በእጆቼ በፈጠርኩት በእጄ ለፈጠርኩት አደም ስጁድ ውረዱ ብዬ ስል አልወርድም እንድትል ያደረገ ምንድን ነው የከለከለ? በማለት አላህ ሱረቱ ሷድ ላይ በግልጽ የገለጸው ጉዳይ ሆኖ ሳለ ይህን የአላህን እጅ ለመካድ አባቶቻችሁ እንዲህ ይሉ ነበር እንዴ እያለ እንደ ማስረጃ ያቀርባል። ናም አላህ ስብሓነሁ ወተዓላ እጅ አለው። የአላህ እጅ ግን ወላ ቱሽቢሁ አትመስልም፣ የዱሁ የአላህ እጅ የደ መክሉቃቲሂ ከፍጥረታቱ እጆች የየትኛውንም እጅ አይመስልም። የአላህ ስብሓነሁ ወተዓላ እጅ አይደለም የአላህ እጅ ከፍጡራን እጅ ጋር ሊመሳሰል ይቅርና የፍጡራን እጅ እንኳን ያንዱ ከአንዱ ጋር አይመሳሰልም። ሁሉም እንደየራሱ ነው። እንደምታውቁት የሰው ልጅ እጅ አለው፣ እንስሳዎችም እጅ አላቸው፣ የፊት እግራቸው ነው። እንዲሁም እጀታ የሚባል አንዳንድ material አለ አይደለም? እጀታ አለ የሚባለው እጀታ ያለ እጀታ የሚባል አለ። ድስት በለው ማንቆርቆሪያን ብለው ነገር እጀታ የሚባል ነገር አለው አለ። ብዙ እጅ የምንላቸው እጅ በማለት የሚገለጹ ብዙ ፍጥረታት አሉ። እጅ የሚባል ነገር የሚነገርላቸው ያላቸው። የአንዱ እጅ ግን ከሌላው እጅ ጋር አይመሳሰልም። የአንዱ እጅ ከሌላው እጅ ጋር አይመሳሰልም። የእቃዎች እጅ እንደየራሳቸው ነው። የሰው እጅ እንደየራሱ ነው። የእንስሳዎችም እጅ እንደየራሳቸው ነው። የሁሉም እጅ የየራሱን ባህሪ ይመስላል እንጂ የአንዱ ከአንዱ ጋር አይመሳሰልም፣ ይለያያል።
ወሊላሂ ልመሰሉ ልአዕላ፣ አላህ ደግሞ ከዚህ ሁሉ የላቀ ነው። ስለዚህ አላህ ስብሓነሁ ወተዓላ እጅ አለኝ ማለቱ ይህን መቀበል የአላህ እጅ ከፍጡራን እጅ ጋር ይመሳሰላል ማለት በፍጹም አይደለም። እንዳልሆነ ደግሞ እኛ አይደለም ብለን የምንሞግተው ሙገታ ሳይሆን አላህ ራሱ እንደማይመስል ስለነገረን ነው። ሊቀውሊሂ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ለይሰ ከሚስሊሂ ሸይኡን፣ አላህን የሚመስል ማንም ምንም የለም። ወሁወ ሰሚዑ ልበሲር፣ አላህ ሰሚና ተመልካች ወይም የሚያይ ጌታ ነው ይላል። አዎ አላህ ይሰማል አለ። የአላህ መስማት ግን ከማንም ከምንም መስማት ጋር አይመስልም፣ አይመሳሰልም። አላህ ያያል። የአላህ ማየት ከማንም ከምንም ማየት ጋር አይመሳሰልም። ልክ እንደዚያው የአላህ እጅ ከማንም ከምንም እጅ ጋር አይመሳሰልም ነው። ይህን በግልጽ አላህ የተናገረውን ነገር በቁርአን በግልጽ ያሰፈረው ነገር ከመቀበል ፋንታ ይህን ላለመቀበል እንደ ማስረጃ የሚጠቅሱት ማንን ነው? ግለሰቦችን። እነከሌ እንዲህ ብለዋል፣ እነከሌ ሼኽ፣ እነከሌ ወልይ፣ እነከሌ እነከሌ እያሉ አላህ የተናገረውን ያስተባብላሉ፣ ይክዳሉ፣ ወይም ላለመቀበል ይሸሻሉ። ሶስተኛው ከዚህ የቁርአን አንቀጽ የምንወስደው ወሁናከ ነውዑን አኸሩ ምን ተቅሊድ፣ ሌላ ደግሞ ጭፍን የመከተል አይነት አለ። አዳር እጅግ በጣም ጎጂ የሆነ ሁወ እሱም ተቅሊዱ ልኩፋሪ ከሃዲዎችን መከተል ነው። ፊልፉጁሪ በአመፀኛነታቸው፣ በእምቢተኛነታቸው በሚሰሩት አጸያፊ ወንጀል መከተል እጅግ ጎጂ የሆነው ጭፍን መከተል ነው። ወሱፉሪ መራቆታቸው፣ ራቆታቸውን ሲሄዱ ከሃዲዎች እነሱም ለመምሰል ተብሎ ራቁት መሄድ፣ ወሊባስ ደይቂ ጠባብ የሆነ አለባበስ እነሱ ለብሰውታል በሚል መከተል እጅግ ጎጂ የሆነ ጭፍን መከተል ነው። አንድ አባባል አለ፣ አልመግሉቡ ሙለዑን ቢሑብ ልጋሊቢ ይላሉ። ተሸናፊ አካል የስነ ልቦና ሽንፈት ውድቀት ውስጥ የገባ አካል አሸንፎኛል ብሎ ያሰበውን አካል በጭፍን በመከተል ላይ የተጠመደ ነው ይላሉ። ጥሩ ማለት ያ ያሸነፈው አካል ጥሩ ያለው ነው። መጥፎ ማለት አሸናፊው መጥፎ ያለው ነው እንጂ ለራሱ ጥሩና መጥፎ የሚልበት አቋምም ሞራልም የለውም። ተሸንፏል፣ ወድቋል። በሌላ አባባል በባሪያነት ስር ውስጥ ገብቷል ማለት ነው፣ ተገዝቷል። ይህ ነው ምን የሚያስከትለው? ጭፍን መከተልን የሚያስከትለው። አላህ ስብሓነሁ ወተዓላ ግን በቁርአን አማኞችን ሙስሊሞችን የገለጸው ኢነ ልዕዘተ ሊላህ፣ የበላይነት፣ የሞራል የበላይነት፣ የስሜት የበላይነት፣ የጥንካሬ የኢማን የበላይነት ያለው የሁሉም ነገር የበላይነት ያለው ሊላህ ለአላህ ስብሓነሁ ወተዓላ ነው። ወሊረሱሊሂ ለአላህ መልእክተኛ ነው። ወሊልሙእሚኒን ለአማኞች ነው ይላል አላህ። በሌላ በቁርአን አንቀጽ ወአንቱም ልአዕለውነ ኢን ኩንቱም ሙእሚኒን፣ እውነተኛ አማኞች ከሆናችሁ እናንተ ናችሁ የበላዮች ይላል አላህ ስብሓነሁ ወተዓላ። ስለዚህ እውነተኛ አማኝነት ሲጠፋ ምን መጣ? በጭፍን የበላያችን ነው ብለ ተብሎ የታሰበን አካል በጭፍን መከተል መጣ። ከዚህም በመነሳት ስጃራ ያጭሳሉ። ከየት መጣ ስጃራ? የሲጃራ መነሻው የት ነው? አይ አማንያን ከሆኑ አካሎች የመጣ ነው እንጂ ከሙስሊሞች የመጣ አይደለም። አስካሪ መጠጥ መጠጣት፣ ሴቶች ራቆታቸው መሄዳቸው ሒጃብን ለቀው፣ ሒጃብ በሚል ስም ደግሞ ዝም ብሎ ሒጃብ ባይሆን ዝም ብሎ በስመ ሒጃብ አንዳንድ ምን አለ መሰላችሁ ያንተን ስነ ልቦና አንዳንድ ሰዎች ያጠኑና ሒጃብ ነው የሚወደው ይሉና የሆነ አልባሳት ያመጡልሃል። እስላማዊ የሒጃብ ስርዓትን ማያሟላ ግን በስመ ሒጃብ ገበያ ላይ ይለቁታል። የሚያመርተው ሌላ አካል ነው። ስሙን ሒጃብ ብሎ ሰይሞታል። ሒጃብ እኮ ነው የተባለው ብለህ ገብተህ ያን ነገር መሸመት ውስጥ ትገባለህ ወዘተ። ይህ አግባብ አይደለም።
በጭፍን መከተል የለብንም። እኛ መከተል አለብን በሸሪዓ ሸሪዓችን ነው፣ ቁርአንን ነው፣ ሐዲስን ነው። በቁርአን በሐዲስ የጉዳይ ምን ይመስላል የሚለውን ነው። ተመልከቱ፣ ሴቶች፣ ሴት እህቶቻችን፣ እናቶቻችን፣ ምስቶቻችንም ተመልከቱ። በሙሉ ሴቶችን ዙሪያ ስንመለከት አላህ ያዘነላቸውና የወደዳቸው ወደ ሐቁ መንገድ የመራቸው ሲቀሩ የሌሎቹ አለባበስ በመኮረጅ የመጣ ነው። የሀገር ባህልም አይደለም፣ የኢትዮጵያነትም አይደለም፣ እንደየጎሳና ብሔረሰባችንም የሚወክል አይደለም። ይህ አለባበስ ከምዕራባውያን የተኮረጀ ነው። ከፊልም የተኮረጀ ነው። ከድራማ ከሙሰልሰል የተኮረጀ ነው። ከቴሌቪዥን ውስጥ ከሚቀርቡት ተኮርጆ የተወሰደ ነው። ኢትዮጵያነትንም አይወክልም፣ የእኛንም ብሔር ብሔረሰብንም አይወክልም፣ እስላምንም አይወክልም። ይሄ ሁሉ የመጣው በምንድን ነው? በጭፍን ተከታይነት ነው። ጎጂ እንኳን ቢሆን ያደርጉታል። የሚገርመው ይሄ እኮ ነው፣ እየጎዳቸው ማለት ነው። ሴቶች ራቆታቸውን፣ ሴት እኮ ራቁታ መሄድ የለባትም፣ ቆዳዋ ስስ ነው። ራቁታ መሄድ የለባትም፣ ለአደጋ ትጋለጣለች። ራቁታን መሄድ የለባትም። ፀሐይ፣ አዋራ፣ ብርድ ሲፈራረቅ ይጎዳታል። እየጎዳትም ቢሆን ጭፍንነቷ ግን የሚጎዳትን ነገር እንድትቀበል ያደረጋት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን የሴቶች ብቻ፣ አሁን ሰዓት ያለው ወጣቱንም ተመልከቱት። አሁን አሁንማ ከወጣትም አልፎ አዛውንትም ሳይገባበት አይቀርም። ያም የሱሪ አለባበስ፣ አሁን ያለው ሱሪ ቃሪያ የሚባለው ሱሪ፣ ስኪኒ የሚባለው ሱሪ፣ ሌላም ስም ሊኖረው ይችላል። መቀመጫን የሚያሳይ ሰው ለብሰው ሰላት ሲሰግዱ፣ ሰላት ሳይሆን የሚሰገደው ከሱሪያቸው ጋር ግብ ግብ የተያያዙ ነው የሚመስለው። ሩኩ ይወርዳል፣ ከኋላ ሱሪን ይጎትታል። ስጁድ ይወርዳል፣ ሱሪን ይጎትታል። ቢጎተት አይጎተት፣ እሱ እንደሆን አይጎተት። ለምን እንዳይጎተት ተደርጎ ጉርድ ሆኖ ነው የተሰራው። በቃ ጭፍንነት ነው። ከየት የመጣው ይህን አለባበስ? የሀገርህ አለባበስ አይደለም፣ የሃይማኖትህ አለባበስ አይደለም፣ የብሔርህ አለባበስ አይደለም። ጭፍን የገደል ማሚቶነትህ ነው ይህን ልብስ ያለበሰ። ገበያ ላይ ያገኘው አንዱ ሲለብሰው አየ፣ ወይ በቴሌቪዥን ወይ በድራማ ወይ በፊልም ወይም አንድ የሆነ ዘመናዊ ተብሎ የሰለጠነ ነገሩ ሰልጥኖ ሳይሆን ሰይጥኖ ነውና ለብሶ ታየ፣ እሱም ተከተለው። ይህ ጭፍንነት ለአደጋ ይዳርገናል፣ ዲናችንን ይሰልብብናል፣ ዱንያችንም ጭምር ነው የሚሰልበውና የዚህ መነሻው ምንድን ነው ከተባለ ተሸናፊነት ነው፣ ሌላ አይደለም። ተሸናፊነት ነው። ተጽዕኖ ስር ስለወደክ ነው። ሳይዘምትብህ መጥቶ ሳይሰብክህ እንደው በማየት ብቻ ስብክ ያደረገ፣ ቀልብን ውስድ ያደረገ ይህ የተሸናፊነት ስሜት ከውስጣችን ሊወጣ ይገባል። አንተ በሌሎች ላይ ተጽዕኖ ማድረግ አለብህ እንጂ አንተ ሙስሊም ሙሉ መመሪያ ያለህ አንተ በምንም መልኩ በሌሎች ተጽዕኖ ስር ልትወድቅ አይገባም ነው። ወለይተና ይላል። ምን አለ ደግሞ ምን አለ ምን አለበት ቀለድናሁም ይህ መከተል ቢሆን ኖሮ ፊል ሙኽተረዓቲ በፈጠራ ዱንያዊ በሆኑ ፈጠራዊ ነገራቶቻቸው ብንከተል እኮ እሰየው ነበረ። አልናፊዓ ጠቃሚ የሆኑ ለምሳሌ ከሱንዕ ጣኢራት አየርን ይሰራሉ፣ airplane አውሮፕላንን ይሰራሉ፣ መኪናን ይሰራሉ፣ የተለያዩ ቴክኖሎጂዎች አሉ። ምን አለ ያን ብንኮርጅ፣ ምን አለ እንዴት ይህን ሊሰሩ ቻሉ? እነሱ የሰሩትን እኔ እንዴት መስራት ምችለው? እንዴት ነው አውሮፕላን መስራት ምችለው? እንዴት ነው መኪና መስራት ምችለው? እንዴት ነው ይህን ነገር እኔ መስራት ምችለው? ለምን አልሞክርም የሚል ነገር ቢሆን ምንኛ ባማረ ነበረ። እሱን ግን አይደለም አንተ የምትከተለው። አንተ የምትከተለው ሲጃራ ማጨሳቸውን፣ ራቁት መሄዳቸውን፣ ማጨሳቸውን፣ መጨፈራቸውን፣ ዘፈናቸውን፣ ዳንሳቸውን፣ የአረማመድ style ኣቸውን፣ የፀጉር አቆራረጥ style ኣቸውን ይሄን ነው የምትከተለው። ማይረባውን ገለባውን ጠቃሚ ጠቃሚ ነገሩንማ እነሱም አይሰጡህም። መቼ ያሳዩሃል? እነሱ መኪና እንዴት እንደሚሰራ፣ አውሮፕላን እንዴት እንደሚሰራ በሚዲያ ያሳዩሃል እንዴ? አያሳዩም። ምን ነው የሚያሳዩ? እንዴት መባለግ እንደሚቻል፣ እንዴት መስረቅ እንደሚቻል፣ ሰውን እንዴት መግደል እንደሚቻል በፊልም። ፊልም ብለው ምንድን ነው ፊልም የሚያሳየው? የሰው አገዳደል ዘዴ፣ በዘዴ እንዴት መስረቅ ይቻላል፣ በዘዴ እንዴት ሴትን መጥለፍ ይቻላል፣ እንዴት መድፈር ይቻላል። ያንን ነው ፊልም የሚያሳው። ሲገዳደሉ፣ የሰው ሕይወት በርካሽ ሲጠፋ፣ ሲዘርፉ፣ አገር ሲወድም ይህንን የሚያሳዩ ፉዞ የሚያደርግ ጭንቅላትህን ዘፈንን፣ ጭፈራን ነው የሚያሳዩ እንጂ ዋና ቁም ነገርንማ ድብቅ አድርገው ነው የሚተገብሩት። አንተም መች ብልጥ ሁነሃል? ብልጥ ብትሆን ኖሮ ማይጠቅመውን ትተህ የሚጠቅመውን ነገር ጎርጉረህ ለማውጣት ነበር ሙከራ የምታደርገው። ያንማ ብትሄድ ኖሮ ምንኛ ባማረ ይላል። ወገይሪሃ ሚማ ዩፊዱና፣ እንደ ግልም እንደ ማህበረሰብም እንደ ሀገርም የሚጠቅመውን ነገር ቢኮረጅ ምንኛ ባማረ ነበረ። ግን እንደ ዲንም ሚጎዳ፣ እንደ ማህበረሰብም ሚጎዳ፣ ብሎም እንደ ሀገርም ሚጎዳ የሆነውን መጥፎ መጥፎ ነገርን ነው ሰው የሚኮርጀው። ስለዚህ ጭፍን መኮረጅ፣ ጭፍን መከተል ለግልም ለማህበረሰብም ለሀገርም አደጋ ነው። ከሲሩ ምን ናሲ፣ ብዙ ሰዎች፣ ተቁሉ ለሁ፣ እንዲህ ብለህ ስትላቸው፣ ቃለ አላሁ ተዓላ፣ ይህን ጉዳይ በተመለከተ እኮ አላህ ስብሓነሁ ወተዓላ እንዲህ ብሏል ብለህ ስትነግረው፣ ወይም ቃለ ረሱሉሁ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እኮ እንዲህ ብለው ተናግረዋሉ። አላህን አትፈራም እንዴ? የአላህን ቃል አትሰማም? የረሱሉን ቃል አትሰማም? ብትሰማ ይሻላል፣ ተቀበል ብለህ ስትመክረው፣ ፈየቁል፣ እንዲህ ብሎ ይመልስልሃል። ጭፍን ተከታይ የሆነው ሰው ቃለ ሸይኽ ይላል። ኧረ እከሌ ሼኽ እኮ እንዲህ ብለዋል፣ እከሌ ወልይ እንዲህ ብለዋል፣ እከሌ ቁጥብ አድባር፣ እከሌ ባለ ሀብት፣ እከሌ ባለባት፣ እከሌ ባለስልጣን እንዲህ ብሎ የለ እንዴ እያለ የአላህን ንግግር የረሱልን ንግግር ላለመቀበል በግለሰቦች ንግግር ይከራከረሃል። አለም የስመዑ ቀውለ ላህ ቀውለሁ ተዓላ። እንዲህ አይነት ሰዎች በጭፍን የግለሰቦችን ንግግር እንደ ማስረጃ እያቀረቡ የአላህና የረሱልን መልእክት ላለመቀበል ይህን አይነት አካሄድ የሚሄዱ ሰዎች የሚከተለውን የአላህን ቃል አልሰሙንምን? ያ አዩሃ አለዚነ አመኑ፣ እናንተ አማኞች ሆይ፣ አምነናል፣ ሙስሊሞች ነን፣ ሙእሚኖች ነን፣ አላህን ተቀብለናል፣ ረሱልንም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በመሆናቸው አምነን ተቀብለናል ብላችሁ ያላችሁ አማኞች ሆይ፣ ላ ቱቀድሙ፣ እንዳታስቀድሙ፣ ቅድሚያ እንዳትሰጡ፣ በይነ የደይላህ፣ በአላህ ከአላህ ፊት ለፊት ማንንም አታስቀድሙ፣ ወረሱሊሂ፣ እንዲሁም በአላህ መልእክተኛ ፊት ለፊት ማንንም አታስቀድሙ። አላህ እንዲህ ብሏል ከተባለ የሁሉም አባባል ውድቅ መሆን አለበት። ባለስልጣን ይሁን፣ የሀገር መሪ ይሁን፣ ባለባት ይሁን፣ ባለሀብት ይሁን፣ ወልይ፣ ሼኽ፣ ዓሊም፣ ሙፍቲ፣ ማንም ምንም ይሁን አላህ ከተናገረው በታች መሆን አለባቸው። እንዲሁም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከተናገሩት በታች መሆን አለባቸው። ይህን መመሪያ የሚሰማው ማን ነው? አማኝ የሆነ ሰው ነው። ጠብዓን ዲን ያለው ሰው ነው። ኢማን ያለው ሰው ነው። ሌላው አይቀበልም፣ የታወቀ ነው። ሌላው አይቀበልህም፣ ምንም ብትለው አይሰማህም። ኢማን ያለው ከሆነ ግን ሙስሊም ነኝ ካለ መከተል አለበት። ይህን ነው ይላል አላህ ስብሓነሁ ወተዓላ። አይ ማለትም لا تقدموا፣ አታስቀድሙ፣ قول أحد፣ የማንንም ንግግር፣ على قول الله፣ ከአላህ ንግግር አታስቀድሙት፣ ورسوله صلى الله عليه وسلم፣ ከአላህ መልእክተኛ ንግግር አታስቀድሙት ይላል። وقال ابن عباس፣ ዓብዱላህ ብን ዓባስ رضي الله عنهما እንዲህ ይላል። በሆነ ጉዳይ ላይ ከሰዎች ጋር ሲነጋገር እንደ ማስረጃ እሱ አላህ እንዲህ ብሏል፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋሉ ብሎ ሲያቀርብላቸው እነሱ ደግሞ ዑመር እንዲህ ብሏል፣ አቡበክር እኮ እንዲህ ብሎ የለ እንዴ እያሉ ይከላከሉበታል። ለእንደዚህ አይነት ሰዎች ምን ብሎ ይላቸዋል? አቁሉ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔ የአላህ መልእክተኛ እንዲህ ብለዋል ብዬ እያልኳችሁ፣ ወየቁሉነ፣ እነሱ ግን ይሉኛል እንዴ፣ ቃለ አቡበክሪን፣ አቡበክር እኮ እንዲህ ብሏል፣ ወዑመሩ፣ ዑመር እኮ እንዲህ ብሏል ይሉኛል እንዴ? እሰጋላችኋለሁኝ ከሰማይ እንደ ድንጋይ በላ ወርዶ እንዳጠፋችሁ እሰጋላችኋለሁኝ ይላል ዓብደላህ ብን ዓባስ። እንግዲህ ከነቢ ኡመት ውስጥ ከዑመርና ከአቡበክር ስዲቅ የበለጠ ማንም የለም፣ ማንም የለም። የትኛውም ወልይ፣ የትኛውም ዓሊም፣ ሙፍቲ፣ ሼክ፣ ሳሊም፣ ምን ማንም ከአቡበክር የሚበልጥ የለም።
ከዑመር የሚበልጥ የለም። 100%። አብደላህ ብን አባስ የአቡበክርን ስዲቅን ንግግር ከነቢዩ ንግግር ለማስቀደም በፈለጉ ሰዎች ይቃወማል። እንዴት እንዲህ ትላላችሁ? አቡበክር ስዲቅ ከነቢዩ በታች ነው፣ ዑመርም ከነቢዩ በታች ነው። አቡበክር ስዲቅና ዑመር ከነቢዩ በታች መሆናቸውን አብዱላህ ብን አባስ ከተናገረ ፈማ ባሉኩም ቢገይሪሂማ፣ ከአቡበክር ስዲቅና ከዑመር ውጭ ያለ ማንም ማንም ከነቢዩ ንግግር በላይ ሊሆን አይችልም፣ ከአላህ ንግግር በላይ ሊሆን አይችልም። ወቃለ ሻዒሩ፣ አንዱ ገጣሚ እንዲህ ይላል፣ ينكر على المحتجين بكلام شيوخهم፣ ሸይኾቻችን እንዲህ ብለዋሉ እያሉ እንደ ማስረጃ እንደ ሑጃ የሚያቀርቡ ሰዎችን ሲቃወም፣ أقول قال الله قال رسوله فتجيب شيخي إنه قد قال። ምነካህ? أقول እኔ እያልኩህ قال الله አላህ እንዲህ ብሏል፣ قال رسوله የአላህ መልእክተኛ እንዲህ ብለዋል ብዬ እያልኩኝ فتجيب አንተ መልስ ታመጣልኛለህን? شيخي إنه قد قال የእኔ ሼኽማ እንዲህ ብሏል እያልክ የአላህና የረሱል ላለመቀበል የሼኽ ንግግር ታቀርባለህ እያለ በመቃወም አቀርበዋል ይለናል። መርሐበን። እንግዲህ ይህ አካሄድ በእስላም በጣም እጅግ የተወገዘ ነው። ኢማሙ አሕመድ ረሒመሁላህ ምን ይላሉ? ላ ቱቀሊዱኒ፣ እኔን በጭፍን እንዳትከተሉኝ። እስሐቅ እብን ራህወይህንም ጓደኛቸው ነው፣ በጭፍን እንዳትከተሉ። የሕይ ብን መዒንንም ባልደረባቸው ትልቅ ዓሊሞች ናቸው፣ በጭፍን እንዳትከተሉ። እሳ خذوا من حيث أخذنا፣ እኛ ከቀዳንበት ቅዱ። እኛ ከቁርአን ከሐዲስ ነው ወስደን የምንናገረው። ለምን አሕመድ እንዲህ አለ ትላለህ? እከሌ እንዲህ አለ አትበል። قال الله በል፣ قال رسول الله በል። እኛ የምናስተምራቸው قال الله ነው وقال رسول الله ነው። ከቀዳንበት ምንጭ ቅዱ። ለምንድን ነው ምንጩን ትታችሁ በአቋራጭ እኛ ያልነው የምታስተጋቡት? ቁርአንን አስተጋቡ፣ ሐዲስን አስተጋቡ ይላሉ። አራቱም አይማዎች ይህኑ መሰል ሐሳብ ተናግረዋል። እኛን አትከተሉ፣ ቁርአንና ሐዲስን ተከተሉ። እኛ የተናገረው ንግግር ከቁርአን ከሐዲስ ከተጋጨ የእኛን ንግግር በስተጀርባ ጥላችሁ ቁርአንና ሐዲስን ተከተሉ ነው ብሎ ያስተማሩት። በአሁን ሰዓት ከሙስሊሙ እንደ ኢትዮጵያውያን ሙስሊም እየተፈለገ ያለው፣ በተለይ ምዕራባውያን እየፈለጉ ያሉት ቃል አላህን ለማስለቀቅ ከሙስሊሙ ቃለ ረሱሉላህ የሚለውን አባባል አስለቅቀው እከሌ ሼኽ እንዲህ ብሏል፣ እከሌ ሼኽ እንዲህ ብሏል የሚለውን አባባል እንድንገለገል ነው ምኞታቸው፣ ፍላጎታቸው፣ ድካማቸው፣ ልፋታቸው። ይህን ያሳኩ ቀን እስላምን አጠፋን ብሎ ያምናሉ። ለምን? ከምንጩ ጋር ያለያዩሃል፣ ያለያዩሃል። ይህን ዋናውን መስመር የሚያስተምሩህን አስተማሪዎችን ደግሞ የተለያየ የማጠልሻ ስም የማጥፋት ዘመቻ ያካሂዱባቸዋል፣ እንዳትከተላቸው ማለት ነው። ቃለ አላህና ቃለ ረሱላህን ትተው እከሌ ሼኽ፣ ሼኾቹ ሼኾቹ የሚለውን አካሄድ እውነተኛ ሙስሊም ብሎ ያቀርቡልሃል። ከምንጩ ተለያይተዋላ፣ መስመሩን ለቀዋል። ስለዚህ ያ ጀማዓተል ኸይር ጭፍን ተከታዮች መሆን የለብንም። በተለይ አሁን ያለንበት ዘመን ሁሉም ብዙ ፊርቃ እየመጣ ያለበት ዘመን ነው። ሺዓ በእግር በፈረስ ሀገራችን ላይ እየሮጠ ያለበት ዘመን ነው። አሕባሽ በይሁዳዎች እየተነዳ በእግር በፈረስ እየሮጠ ያለበት ዘመን ነው። ሌሎችም እንደዛው ምን እናውቃለን፣ ከበስተጀርባችን ምን እንደሚሰራ ብዙ አለ። ለዚህ ሁሉ መድኃኒቱ ምንድን ነው? قل هاتوا برهانكم إن كنتم صادقين የምትለዋ የቁርአን አንቀጽ ትበቃለች። አጥብቀህ ከያዝካት አምጡልኝ ማስረጃ የምትናገረው እውነት ከሆነ በቃ አንተ የምትለው ነገር ትክክል ከሆነ አምጣ ከቁርአን ማስረጃ፣ አምጣ ከሐዲስ ማስረጃ። ይሄ በቂ ነው። ሺዓውም ይምጣ፣ አሕባሹም ይምጣ፣ ሌላም ሌላም ይምጣ፣ በጀማም በግሩፕም በተለያየ ስም ይምጣ፣ ለምትለው አባባል ከቁርአን ጥቀስልኝ፣ ከሐዲስ ጥቀስልኝ። ከሌለ እኔ እናንተ አንገናኝም። ኸላስ እኔ ግለሰብ አላመልክም፣ እከሌ እከሌ አላመልክም። ሼኽ አምላኪ አይደለሁኝም፣ ወልይ አምላኪ አይደለም። እኔ ማመልከው አላህን ነው።
የዛኔ አንተን ስም ያወጡልሃል፣ ስም ያወጡልሃል። ኦ በቃ አንተ እንደዚህ ነህ ይለዋል። ሺህ ጊዜ ስም ያውጡልህ፣ ልትረበሽ አይገባም። በሚሰጡ ስያሜ ልትረበሽ አይገባም። የቅያማ ቀን አላህ ፊት ስትቀርብ በአቋምህ ትደሰትበታለህ፣ ትኮራበታለህ። በአቋምህ አላህ ከፍተኛ ደረጃ ይሰጥሃል። ሰዎች እንዲያመሰግኑ፣ ደረጃ እንዲሰጡ፣ ከተለያዩ ተቀጽላ ስሞች ነፃ እንዲያደርጉህ ብለህ ግን ቁርአንን ከለቀክ፣ ሐዲስን ከለቀክ ዱንያህም አኼራህም ይበላሻል። ዱንያህም አይበጅልህም፣ አኼራህም አይበጅልህም። እና ይህን አካሄድ እንደ አካሄድ እንደ መንሃጅ ቃለ አላህ እና ቃለ ረሱሉላህ የሚለውን አካሄድ የተወ ማይከተልን ጀማዓ በሙሉ ያበረታታሉ። የግድ በሶፊያ መስመር የመጣ ብቻ እንዳይመስላችሁ። የሶፊያ መስመር በደንብ አድርጎ ሞቅ ብሎ እንዲሄድ ነው የሚፈልጉት። ለምን? ቃለ አላህን አይጠቀምም፣ ቃለ ረሱሉላህን አይጠቀምም። ሁሉም እከሌ ሼኽ እከሌ፣ ሁሉም የራሱን ሼኽ ነው የሚከተለው። እከሌ ሼኽ እከሌ ሼኽ ነው የሚለው። እነሱ እንዲሁ እርስ በርስ አይስማሙም። የአንዱ ሼኽ ከሌላ ሼኽ ጋር አይስማሙም። የዚህ ሼኽ ሙሪድ ከሌላው ሼኽ ሙሪድ ጋር አይስማሙም። ለምን? በቃ መበታተን ማለት ነው። እንደ ሽርክ የሚበታትን የሚከፋፍል ነገር የለም። ሙስሊሙን መበታተን መከፋፈል የሚቻለው በሙስሊሙ ውስጥ ሽርክን በማስፋፋት ነው። ሽርክን እንዴት ማስፋፋት ይቻላል? ከቁርአን ከሐዲስ ነጥሎ ሼኽ ሼኽ የሚለውን በማዳመቅ በማጋነን ብለው አምነውበታል፣ እየተጓዙበት ነው። ይህ በሱፍያው መስመር ይሳካል ብለው ያዋጣል ብለው እየተጓዙበት ነው። በዛም ብቻ አይደለም አካሄዱ ቁርአንና ሐዲስን መተው እስከሆነ ድረስ ሰለፊያ ነን በሚለው መስመር ይገቡበታል፣ ገብተውበታል። በዛ መስመር ገብተው ቃለ አላህን እንዳይጠቀም ቃለ ረሱላህ እንዳይጠቀምንና ስለ የሰለፊይ ዑለማዎች ናቸው የሚባሉትን ብቻ እንዲጠቀም ያደርጉታል። እከሌ ሼኽ እንዲህ ብለዋል፣ እከሌ ሼኽ እንዲህ ብለዋል። ከዚያን የቡድን ስም ይወጣለታል። ይሄ ዑሰይሚንይ ይባላል። ዑሰይሚንን ተከታይ፣ እብን ባዝን ተከታይ፣ ሼኽ ሙቅቢልን ተከታይ፣ ሼኽ ረቢዕን ተከታይ፣ ሼኽ እከሌን ተከታይ፣ ሼኽ እከሌን ተከታይ ተብለው ይሄዳሉ። ለማስረጃነት ቃለ አላህን አይጠቀሙም፣ ወቃለ ረሱሉላህን አይጠቀሙም። የሚጠቀሙት ምንድነው? ሼኽ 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 ነው። ይሄን ይፈልጉታል። ይሄንም አሁን የሚያዋጣን እኛ ሱፊያ የሚለው የግድ አይደለም። ለምዕራባውያን ሱፊያ የሚለው ግድ አይደለም። ከሱፊያ የሚፈልጉት ቁርአንና ሐዲስን መተዋቸውን ነው። ቁርአንና ሐዲስን እንደ ማስረጃነት የሚተው አካል ከሌላው አቅጣጫ ከመጣ እሰየው ይዞ መጋለብ ነው የሚፈለገው። ቁርአንና ሐዲስን ማስለቀቅ ነው። በዚህም በኩል እየሮጡበት ነው፣ እየጋለቡበት ነው። የቁርአንን ቀጽ ብጠቅስ ምን ማለት ነበር ሰለፊይ ማለት የነበረው? ረሱልን መከተል ነው፣ ቁርአንን መከተል ነው፣ የረሱልን ሐዲስ መከተል ነው፣ ሰሓቦችን መከተል ነው። አሁን ግን እየሆነ ሁሉ ባይባልም ጥቂቶች ቢሆንም ለእስላም ጠላቶች ግን መጠቀሚያ መሳሪያ ሆነዋል። አውቀውም ቢሆን ሳያውቁም ቢሆን፣ አውቀውም ሳያውቁም ቢሆን ያም የቱ ጋ ነው? ቁርአንን ለመረጃነት አለመጠቀማቸው፣ ሐዲስን ለማስረጃነት አለመጠቀማቸውና ለተኸላለፉበት ለተጋጩበት ጉዳይ እንደ ደሊል እንደ ማሳመኛ ነጥብ የሚያነሱት ሼኽ እከሌ እንዲህ ብሏል፣ ሼኽ እከሌ እንዲህ ብሏል። እኔ ሼኽ ሼኽ አልቀበልም ቁርአን አምጡልኝ ሲባል ስም ይሰጡሃል። እነሱ ስም ይሰጡሃል። ሼኽ እከሌ ሼኽን አትቀበልም፣ እከሌ ሼኽ አትቀበልም፣ እንካ እንግዲህ አንተ ስያሜ የሆነ ስም ይለጥፉብሃል። ከዛ ምን ሆነ? የሚፈለገው የሙስሊሞችን አንድነት መበታተን ተሳካ ማለት ነው። ተሳካ። በዚህም መስመር ይሁን በግራም በቀኝ ይሁን ሙስሊሙ እንዲበታተን፣ በግራም በቀኝም ይሁን ሙስሊሙ ቁርአንና ሐዲስን እንደ ማስረጃነት እንዳይጠቀም የሚያስደርግን አካሄድ እጅግ በጣም ያበረታታሉ፣ ይደግፋሉ፣ ይዶግማሉም ጭምር። ስለዚህ አንተ አላህ ስብሓነሁ ወተዓላ ፊት ቀርበህ ማታፍርበት፣ አላህ ፊት ቀርበህ ለምንድን ነው ይህን ያልተከተልከው የምትባለው ቁርአንን ካልተከተልክ ነው፣ ነብዩን ካልተከተልክ ነው ሰለላሁ ዐለይሂ ወሰለም። ቁርአንና ሐዲስ እየተቀበልክ አላህ ፊት ቀርበህ እከሌን ሼኽ ለምን አልተከተልክም አላህ አይልህም፣ በፍጹም አይጠይቅህም። እከሌን ሼኽ ለምን አልተከተልክም፣ የእከሌን መንገድ ይሄ ሼኽ የሚባለው በሱፍያው መስመር ይሁን በሰለፍያው መስመር ይሁን እከሌ እከሌ የሚባለው ለምን አልተከተልክም ብሎ አላህ አይጠይቅህም። አላህ የሚጠይቅህ ምንድን ነው? ቁርአን ለምን አልተከተልክም ነው።
የነቢዩን መፈለግ መንገድ ሱናን ለምን አልተከተልክም ነው እንጂ በግለሰብ እከሌ እከሌ የሚባል ለምን አልተከተልክም አይደለም። ስለዚህ ወንድሞች ዋናው አሁን እዚህ ጋር መፍትሄው ምንድን ነው? ከጭፍን መከተል፣ ከጭፍን ተቅሊድ ነፃ ለመውጣት በተለይ አሁን ባለንበት ዘመን ስላችሁ ሹቡሃት በዲንህ ላይ ተጠራጣሪ እንድትሆን የሚያስደርጉ ነገራቶች እጅግ በጣም የተሰራጩ ባሉበት ሰዓት በተለያየ ሚዲያ፣ በቴሌቪዥን፣ በተለይ ሺዓ በቴሌቪዥን በዲሽ እጅግ በጣም እየተሰራጨ ነው። ብዙ ጣቢያዎች አሏቸው ለቁጥር ያዳገቱ፣ ተቆጥሮ ማያልቁ የህፃናት ፕሮግራም፣ የወጣት ፕሮግራም፣ በስፖርት ሽፋን፣ በዜና ሽፋን፣ በአረብኛ፣ በእንግሊዝኛ፣ በተለያየ ቋንቋ በጣም እየተሰራጩ ነው። የዛን አንተ በመጽሐፍ ደረጃ እንደ ሀገራችን በመጽሐፍ በአማርኛ ተተርጉሞ እየተሰራጨ ነው ያለው። ይህን እንዴት ነው መቋቋም የምችለው? አሕባሽ ልክ እንደዚሁ በሰፊው እየተሰራጨ ነው። እንዴት ነው መቋቋም የምችለው? ሌላም የኛ ይሻላል፣ የኛ ይበልጣል፣ የኛ የነከለ ትክክል አይደለም፣ የኛ ነው ትክክል እያልን በጣም ይጋልም። ምንድን ነው መፍትሄው? አንገትን ደፍተህ በምታምንባቸው በምታውቃቸው ዓሊሞች መቅራት ነው መፍትሄው። እነዚህ ዓሊሞች ሳይሞቱብህ ወይም ሳይለዩህ ቅራ፣ ወጥረህ ቅራ። ከቀራ ከነቃህ በቃ። አንድ አባባል አለ፣ ብርሌ ከነቃ አይሆንም ዕቃ አሉ። ምን ማለት ነው? ካወክ ከነቃ ዕቃ አይደለህም፣ ማንም እንደፈለገ አያሽከረክርም። ካላወክ ካልተማርክ ግን ሁሉም እንደፈለገ ያሽከረክራል። ሁሉም እንደፈለገ ይወስድ፣ ይከጅልሃልም፣ ይከጅላል። ጃሂል መሆንን ካወቀ ይህም ፍርቃ ይከጅላል፣ ያም ፍርቃ ይከጅላል፣ ያም ይከጅላል። ከቀራ ካወክሳ ማንም አይከጅልም። ለእያንዳንዱ ልክ ልኩን ስለምትነግረው ማለት ነው። እስከዛው ድረስ ግን ቀርተን ዓሊም ሁነን መከላከል እስክንችል ድረስ፣ ረድም ማድረግ እስክንችል ድረስ አንድ ነገር እንዳትለቁ። ምን? قل هاتوا برهانكم إن كنتم صادقين። ምትሉት ነገር እውነት ከሆነ አምጡ ማስረጃ ከቁርአን ከሐዲስ። መርሐበን لا تردوا الحق፣ ሐቅን በምንም መልኩ ቢሆን ልንመልስ አይገባም። ሐቅ ሐቅ ነው፣ ልንቀበለው ይገባል። የግል ክብርህን ቢነካ፣ የግሩፕህን ክብር ቢነካ፣ የሼኽን ክብር ቢነካ፣ ምንም ምንም ቢሆን ሐቅ ሐቅ ነው፣ የግድ ልትቀበለው ይገባል። لقد أرسل الله الرسل፣ በእርግጥም አላህ ስብሓነሁ ወተዓላ መልእክተኞችን ልኳል። للناس ለሰው በሙሉ አላህ መልእክተኞችን ልኳል፣ ለሰው ዘር በሙሉ። وأمرهم አላህ ስብሓነሁ ወተዓላ የላካቸውን መልእክተኞችንም አዘዋል። بالدعوة ዳዕዋ በማድረግ፣ ጥሪ በማድረግ፣ إلى عبادة الله አንድ አላህን ብቻ እንዲያመልኩ፣ وتوحيده አላህን በአምልኮ ብቸኛ እንዲያደርጉ፣ ብቸኛ አድርገው እንዲያመልኩት አላህ ስብሓነሁ ወተዓላ መልእክተኞችን ልኳል። ይሁን እንጂ ولكن أكثر الأمم እንዲህ ሆኖ ሳለ ግን አብዛኛው ህዝብ كذبوا الرسل መልእክተኞቻቸውን አስተባብለዋል። ወረዱ ልሐቀ መልእክተኞቹ ይዘውት የመጣውትን ሐቅ አንቀበልም ብሎ መልሰዋል። አለዚ ዱዑ ኢለይህ እነሱ የተጣሩለት የሆነውን ሐቅ አንቀበልም ብሏል። ወሁወ ያም ሐቅ ምንድን ነው? አተውሒድ አላህን በብቸኝነት ማምለክ፣ በአላህ ላይ አለማጋራት፣ ማንም ይሁን ማንም ማለት ነው። መላይካም ይሁን ነቢይም ይሁን ወልይም ሼኽም ሳሊሕ ማንም ይሁን በአላህ ላይ አለማጋራት ብለው አንድ አላህን ብቻ አምልኩ ብሎ ያስተማሩትን ትምህርት አንቀበልም ብሎ መልሰዋል። ፈካነ ዓቂበቱም እነዚያ መልእክተኞቻቸውን አስተባብለው ያስተማሯቸውን ተውሒድ አንቀበልም ያሉ ህዝቦች መጨረሻቸው ሆነ አደማር ውድመት ሆነ፣ መጥፋት ሆነ። ቃለ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለው ይሉናል፣ ላ የድኹሉ ልጀነተ ጀነትን አይገባም መን ካነ የሆነ ሰው ፊ ቀልቢሂ ቀልቡ ላይ مثقال ذرة من كبر። ናም لا يدخل الجنة ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ጀነትን አይገባም من كان የሆነ ሰው في قلبه ልቡ ላይ مثقال ذرة የጎመን ዘር ፍሬ የምታክል እንኳን በጣም እምንት ትንሽ ነገር ማለት ነው። من كبر ኩራት ያለበት ሰው ጀነትን አይገባም አሉ። ثم قال ከዚያን አሉ الكبر ኩራት ብሎ ማለት بطر الحق ሐቅን መመለስ ነው። وغمط الناس ሰውን መናቅ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንተ ሐቅ እየመጣልህ የመጣው ሐቅ ከኔ ሼኽ አይደለም በሚል ብቻ ሐቅ መሆኑን እያወክ፣ ቁርአን ቀርቶ እየነገረ ሐዲስን እየቀራልህ ይህ ቁርአንና ይህ ሐዲስ የተቀራው ከኔ ሼኽ አይደለም በሚል ብቻ አልቀበል የምትል ከሆነ ኩራተኛ ነህ አንተ። ኸላስ ጀነትን አትገባም፣ ጀነትን አትገባም። ኩራተኛ ነህ። ሐቅ ነው የቀረበልህ። ምን አይነት መጥፎ አመለካከት አለ መሰላችሁ? ሐቅ ከኔ ሼኽ ውጭ አይሆንም፣ የኔ ሼኽ ሁሉንም ሐቅ ያውቃል ብሎ መደምደም የተሳሳተ አመለካከት ነው። ይህ ማለት የኔ ሼኽ አይሳሳትም እያልክ ነው። ይህ ደግሞ ምንድን ነው? የነቢዩን ሐዲስ ያስተባበልብሃል። ነቢዩ ምን ብለዋል? ሰለላሁ ዐለይሂ ወሰለም ኩልኩም ኸጣኡን፣ ሁላችሁም ተሳሳቶች ናችሁ። ወኸይሩል ኸጣኢነ አተዋቡን፣ ጥሩ ተሳሳች ማለት ተውበት የሚያደርግ ነው ብሏል። ይህን ሐዲስ የተቃወምክ ነው የኔ ሼኽ አይሳሳትም ስትል። ሁለተኛ ደግሞ የኔ ሼኽ ማዕሱም ነው እያልክ ነው። ከስህተት የጸዳ ነው ማለት ነብይ እያደረግከው ነው። እንከን የለሽ እያደረግከው ነው። ይሄ ደግሞ አይበቃም። ሰው ሰው ነው፣ ይሳሳታል፣ ሊረሳ ይችላል፣ ሊዘነጋ ይችላል፣ ሊመሳሰልበት ይችላል። ያንተ ሼኽ ብዙ ሐቆችን ሊያውቅ ይችላል። ሐቅ የተባለ ነገር ከኔ ሼኽ ውጭ አይሆንም ካልክ ግን አደጋ ነው። ስለዚህ ሐቅን ካገኘህበት ሐቅ መሆኑን አረጋግጥ እንጂ ሐቅ መሆኑ ከተረጋገጠ መቀበል ነው ያለብህ። ከየትም ከየት ይምጣ ሐቅ መሆኑን ግን እርግጠኛ መሆን አለብን። የሐቅ መመዘኛው እከሌና እከሊት አይደለም። ሐቅ ሐቅ ነው። ከቁርአን ከሐዲስ ከመጣለህ ማለት ነው። በጥሩል ሐቂ ሐቅን አለመቀበል ማለት ረዱል ሐቅ ሐቅን መመለስ ማለት ነው። ገምጡ ናስ ማለት እሕትቃሩሁም ሰውን መናቅ ነው። አሁን ሐቅን ላለመቀበል መነሻ የሚሆነው ሐሳብ አንዱ ምንድን ነው? ሰውን መናቅ ነው። አንዳንድ ሰው በራሱ የእውቀት ችሎታ ይኮፈስና ከሌሎች የሚመጣን ነገር አልቀበልም ይላል። ከንቀት ማለት ሰውን ሁሉ ይንቃል። ዓሊም ማለት እኔ ነኝ፣ ተናጋሪ ማለት እኔ ነኝ፣ አዋቂ ማለት እኔ ነኝ፣ ተቆርቋሪ ማለት እኔ ነኝ፣ ዳዒ ማለት እኔ ነኝ፣ ከኔ በላይ ማንም የለም ለእስላም ብሎ ሁሉንም ዱዓቶችን ዑለማዎችን ይንቅና ከዛ በኋላ ከነሱ የሚመጣውን አካል ንግግር በሙሉ ይመልሳል። እሱ ስላልተናገረው ማለት ነው። በሙሉ አይቀበለውም። ከሱ ቀድሞ የሆነ አንድ ሰው የሆነ ነገር ቢናገር ለምን ቀደመኝ ብሎ ከንቀት ሌላውን ከመናቅ የተነሳ አልቀበልም ይላል። ይህም መስተካከል አለበት። የጀሃነም ከሚያደርግና ጀነትን ከሚያስከለክሉ ነገሮች አንዱ ነው። ፈዓላ ሃዛ ይህን መሰረት ሐዲስ መሰረት በማድረግ ላ የጁዙ ሊልሙእሚኒ ለአንድ ሙእሚን አይበቃም፣ አን የሩደ ልሐቀ ሐቅን መመለስ አይበቃም፣ ወነሲሐተ የሚቀርብለትን ምክር መመለስ የለበትም፣ ሐታ ላ የተሸበሀ ቢልኩፋሪ ከከሃዲዎች ጋር እንዳይመስል፣ ወሐታ ላ የቅዓ ፊልክብሪ ኩራት ውስጥም በኩራት ወንጀልም እንዳይወድቅ፣ አለዚ የምነዑ ሳሒበሁ ድኹል አልጀና ኩራት ያለበትን ሰው ኩራቱ ጀነት እንዳይገባ ይከለክለዋልና። ፈልሕክመቱ ጥበብ፣ እውነት፣ ሐቅ ዳለቱ ልሙእሚን የሙእሚን የጠፋ ንብረቱ ነች። አይነማ ወጀደሃ የትም ቢያገኛት እልተቀጠሃ ብድግ አድርጎ ያነሳታል። ወሊሃዛ የጅቡ ለዚህም ሲባል ግዴታ ይሆናል ቀቡሉ ልሐቂ ሐቅን መቀበል ሚን አይ ኢንሳንን ካን ከማንኛውም ሰው ቢሆን ሐታ ምን ሸይጣን ከሸይጣን እንኳን ቢሆን ግን ሐቅ መሆኑን የምታረጋግጥበት ነገር ሊኖር ይገባል። በሰው አይደለም የምትመዝነው። እከሌ እከሌ ሐቅ ይናገራል ተቀበል እሱን አይባልም። የተናገረው ሐቅ ለመሆኑ በምን ተመዘነ? በቁርአን በሐዲስ ነው የሚመዘነው። ሐታ ምን ሸይጣን ከሸይጣን እንኳን ቢሆን ይላል። ከሸይጣን የተናገረውን አቡ ሁረይራ እንዲቀበል ቅሷ ይመጣል እንዲቀበል ያደረገው ነብዩ አረጋግጠውለት እንጂ ሸይጣን ስለተናገረው አይደለም። ሸይጣን ስለተናገረው አይደለም አቡ ሁረይራን የተቀበለው። ነብዩ ጋር ሄደና አረጋገጠ ሐቅ መሆኑን። የዛኔ ተቀበለ፣ ነብዩም አጸደቁለት፣ ተቀበለ። አረጋጋጭ መኖር አለበት። አረጋጋጭ ማነው? ቁርአን ወይም ሐዲስ ነው። አሁን ባለንበት ዘመን ፈቀድ ወረደ መጥቷል። አነ ረሱለ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ወደዐ አባ ሁረይረተ ሓሪሰን አቡ ሁረይራን ዘበኛ አድርገውት ነበረ። ዓላ በይት ልማል በግምጃ ቤት ላይ ፈጃአ ሳሪቁን ሌባ መጣና ሊየስሪቀ ሊሰርቅ መጣ። የዛኔ ፈቀበደ ዐለይህ አቡ ሁረይረተ አቡ ሁረይራ ያዘው። ፈጀዐለ ሳሪቁ የርጁሁ ሌባው አቡ ሁረይራን መማፀን ተያያዘ። ወየሽኩ ደዕፈሁ ደካማ መሆኑን ችግርተኛ መሆኑን ይነግረው ጀመር። ፈተረከው አዝኖለት ተወው። ثم عاد مرة ثانية ይህው ሌባ ድጋሚ መጣ። ወሳሊሰተን ሶስተኛም ጊዜ መጣ። ፈቀበض عليه አቡ ሁረይራ ያዘውና ወቃለ ለሁ ብሎ አለው ለአርፈዐነከ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ እወስድሃለሁ አለው። ፈቃለ ብሎ አለው ይህ የመጣው ሌባ ዳዕኒ ተወኝ፣ ፈኢኒ ኡዓሊሙከ አያ እኔ አንዲትን የቁርአን አንቀጽ አስተምርሃለሁኝ ምን አልቁርአን ከቁርአን ኢዛ ቀረአታ እቺን የቁርአን አንቀጽ አንተ ከቀራሃት ላ የቅረብከ ሸይጣኑ ሸይጣን አይጠጋህም፣ እሷን አስተምርሃለሁ ልቀቀኝ በቃ አለው። ቃለ ወማ ህየ አቡ ሁረይራ ማነች እሷ አለው። ፈልአየቱል ኩርሲይ ቃለ አልአየቱል ኩርሲይ አየተል ኩርሲይ ነች ብሎ ነገረው። ፈተረከው አቡ ሁረይራ ለእውቀት ጥማት ስለነበረው ለቀቀው። ወቀሰ አቡ ሁረይረተ ዐላ ረሱል ሰለላሁ ዐለይሂ ወሰለም አቡ ሁረይራ ተቀብሎት በዛው ዝም አላለም። ይህ ሐቅ ነው እውነት ነው ብሎ ዝም አላለም፣ አረጋገጠ። ለነቢዩ ነገራቸው። ማርአ ያየን ሁሉ ታሪኩን ተረከላቸው። ፈቃለ ለሁ ረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉት፣ አተድሪ መን ቱከሊም ይህን 3 ቀን ስታናግር የነበረው ማን እንደሆነ አውቀሃልን አሉት። እነሁ ሸይጣኑ ሸይጣን እኮ ነው። ሰደቀከ የተናገረህ ደግሞ እውነቱን ነው። ወሁወ ከዙቡን እሱ ግን ውሸታም ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የተናገረው ነገር እውነት መሆኑን ያጸደቁት ረሱል ናቸው ሰለላሁ ዐለይሂ ወሰለም እንጂ እሱ ስለተናገረ አይደለም። አንዳንድ ሰው ይህን ሐዲስ ለምን ማስረጃ ይጠቀመዋል? እኔ የተናገርኩ ሐቅ ነው፣ ሐቅን ከማንም መቀበል አለብህ፣ ከሸይጣንም ቢሆን እንቀበላለን እያለ ወደ ቁርአን ወደ ሐዲስ ሳትመለስ በአቋራጭ መንገድ የእሱን ንግግር እንድትቀበለው ይህንም ሐዲስ እንደ ማስረጃ ያቀርብልሃል። አግባብ አይደለም። የመረጃ አጠቃቀሙ ትክክል አይደለም። የሰማኸውን ንግግር በቁርአን በሐዲስ ሐቅነቱ ተረጋግጦ ነው መቀበል አለብህ እንጂ እከሌ ስለተናገረው ከሸይጣኑ እንኳን ተቀበሉ ተብሏል ብሎ መቀበል የመረጃ አጠቃቀሙ ትክክል አይደለም። ልንጠነቀቅ ይገባል። በሰማነው ስራ ሰው አላህ አድርገን፣ ከጭፍን ተከታይነት አላህ ይጠብቀን። ሐቅን አውቀን ምንከተል አላህ አድርገን፣ ተሳስቶ ከሚያሳስት አላህ ይጠብቀን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም።